የመከላከያ ሰራዊቱን ብቻም ሳይሆን የሁሉንም ኢትዮጵያዊ ስሜት በሚገዛው የመከላከያ መዝሙር ዙሪያ ደግሞ ሁለት የሰራዊቱን አባላት እዚህ ስቱዲያችን ጋብዘናል። እንግዶቻችን ሻለቃ ወይናረግ በቀለና ሻምበል ዮሴፍ ይርሳው የመከላከያ ኢንዶክትሪኔሽን ዋና ዲሬክቶሬት አባላት ናቸው። እዚህ ስቱዲዮ ይገኛሉ። የኢትዮጵያና ኢትዮጵያውያን ኩራት የሆነው የመከላከያ ሰራዊታችን አባላት እዚህ ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን።
መልካም። የመከላከያ መዝሙሩ ሲዘጋጅ እንደው የያዘው መልእክት እንዲሁም ደግሞ ዜማዎቹ የተመረጡበት መንገድ ምን ይመስል ነበር የሚለውን ጉዳይ እናስቀድም እስኪ።
መልካም፣ እንግዲህ ግጥሙ ላይ አትኩሬ ብናገር በጣም ደስ ይለኛል። የመከላከያ መሪ መዝሙር ዝም ብለህ መዝሙር መሪ መዝሙር ብቻ ብለህ የምትተረጉመው ነገር አይደለም። መከላከያ መሪ መዝሙርን እኔ የሰራዊታችን ቃል ኪዳን ብዬ ገልጸዋለሁ። ምክንያቱም ሰራዊታችን የተገነባበት እሴቶች አሉ። እያንዳንዱ እሴት በእያንዳንዱ የመዝሙሩ ስንኝ ውስጥ ይገኛል። የኩሩ ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ህብር ኢትዮጵያ የሰራዊታችንን ህብረ ብሔራዊነት የሚገልጽ ነው። ሰራዊት ማለት ወይም ደግሞ የኢትዮጵያ መገለጫ፣ የኢትዮጵያ ሌላ ስሟ፣ ለኢትዮጵያ ኖሮ ለኢትዮጵያ የሚሞት መሆኑን፣ ከሀገራችን ጋር ጥብቅ ቁርኝት ያለው መሆኑን ያመላክታል ብዬ አምናለሁ። እኔ የመጀመሪያው መግቢያው ስንኝ በደም አሻራ አሳትመው ህዝቦች ለሰጡን አደራ ለህገ መንግስታችን ክብር ታጥቀን ቆመናል በጋራ። ምንጊዜም ቢሆን ለህገ መንግስታችን መከበር ህዝቦች ወደው ፈቅደው ላጸደቁት ህገ መንግስት በጽናት መቆሙን ሰራዊታችን በተግባርም ከተግባርም አልፎ በእለት ተዕለት መዝሙሩ የሚያነሳቸው ነገሮች ናቸው። መዝሙራችን የሁሉም የሰራዊት አባል ነው። መዝሙር ውስጥ ማን ተሳተፈ ብትለኝ እኔ የመከላከያ ሰራዊትን ዩኒፎርም የለበሰ ሁሉም የሰራዊት አባል ብዬ እናገራለሁ። ምክንያቱም ከመጀመሪያው ከመሰረታዊ ውትድርና ማሰልጠኛ ጀምሮ በተለያዩ ስልጠናዎች ውስጥ በመዝሙር ውስጥ ያልፋል። እያንዳንዱ ሰው መዝሙሩ ኃይል አለው። ካየኸው መዝሙሩ ትልቅ የሆነ ጉልበት አለው። መዝሙሩ ለሰራዊት አባላት ቃል ኪዳናችን ነው። ህዝባችን ጋር የሚወደድበት መንገድ ደግሞ የራሱ የሆነ መንገድ አለው። እኔ በግል እስቲ የመከላከያ መሪ መዝሙር ግጥማችሁን ጽፈሽ ስጭን የሚሉኝ እጅግ በጣም ብዙ ሰዎች አሉ። ጉልበቱ በጣም ትልቅ ነው ያልኩ ነው። ለምሳሌ በሰራዊታችን ውስጥ ከእሴቶቻችን አንዱ ከራስ በላይ ለህዝብና ለሀገር ነው አይደለ? ይሄንን እንደ መርህ እንከተለዋለን። በተግባር ደግሞ እስከ ህይወት መስዋዕትነት ድረስ እንከፍላለን ለህዝብ ሰላም ስንል። በልማቱ መስክ ከህዝብ ጋር አብረን በጋራ እንሰለፋለን። ይሄ መዝሙራችን ውስጥ አለ። ህዝብ ነው ኃያል ክንዳችን፣ ሰላም ልማት ነው ቋንቋችን፣ የመፈቃቀድ አንድነት እኩልነት ነው ዜማችን፣ የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል ብረት ያቀልጣል ክንዳችን። የህዝብ አጋርነታችንንም ቁርጠኝነታችንንም ጭምር በደንብ አድርጎ አስተሳስሮ የሚገልጽ መልእክት ነው። እያንዳንዱ ነገር የመከላከያ ሰራዊታችን ለሀገሩ ክብርና ልዕልና ከላብ ጠብታ እስከ ህይወት መስዋዕትነት ድረስ እንደሚከፍል በደንብ አድርጎ ያስገነዘበበት በእያንዳንዱ እለት መዝሙራችን ውስጣችን አለ። በእያንዳንዱ እለት በሰንደቅ ዓላማችን ፊት ቆመን የገባነውን ቃል ኪዳን እያደስ ነው። ይሄ ቃል ኪዳን እንዳለብን እያወቅን፣ ምክንያቱም በልብህ የምታስበው ነገር የምታምነው ነገር ይቀድማል ከተግባር፣ ከዛ በኋላ ደግሞ በተግባር የምናረጋግጠው ነገር ነውና ግጥሙ እጅግ በጣም ልዩ፣ እሴቶቻችን በተግባር የተገለጹበት፣ ቃል ኪዳናችን በየዕለቱ ቃላችንን መልሰን የምናድስበት መዝሙራችን ነው ብዬ አስባለሁ ግጥሙ ላይ።
መልካም ሻለቃ፣ ወደ ሻምበል ልምጣ እስኪ እና የሰራዊት አባላቱ ከስልጠና ጀምሮም በተለይ ከመዝሙሩ ጋር ሰፊ ትውውቅ አላቸው። ከዚህ መዝሙር ጋር እንዲዋሃዱ ደግሞ የሚሰሩ ስራዎች ውስጥ ምንድን ናቸው? ሀገራዊ አንድነትን፣ ጽናትን፣ መስዋዕትነትን በመክፈል ረገድ ለምልምል ወታደሮችስ እንደዚህ አይነት ጥበባዊ